ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ተመልሼ መጥቻለሁ ማለት ነው። ዛሬ ተመልሼ የመጣሁበት እንዳልኳችሁ እኔ የ YouTube channel ከፍቼ ስሰራ ረጅም ጊዜ ነውና የኔ ስህተት ምን ነበረ? ምናልባት የኔ ተሞክሮ ብናገር ለሌሎቹ የኔን ስህተት እንዳይደግሙት ሊረዳቸው ይችላል በማለት የራሴን ተሞክሮ ልነግራችሁ መጥቻለሁ ማለት ነው። ውድ ተመልካቾቼ፣ እንዲሁም ደግሞ ይህንን ቻናል money እንዲሆን በጣም ብዙ ልጆች ረድተውኛል። የእነሱንም ስማቸውን እየጠራው እማመሰግን ይሆናል ማለት ነው። እኔ የኔን ተሞክሮ ምናልባት የኔን ስህተት እንዳይደግሙት ለሌሎች ምናልባት ከረዳ በሚል ነው እንጂ እኔ ስለ YouTube ምንም አይነት እውቀቱ ኖሮኝ አይደለም። ምንም አይነት እውቀት የለኝም። በነገራችን ላይ ግን የ YouTube channel ከፍቼ እንደዚህ መሞከር ከጀመርኩኝ ትዝ የሚላችሁ ከሆነ ልጅ ቢኒ፣ ቶፊቅ፣ ተስፍሽ ሲያስተምሩ በነበረ ጊዜ ነው ማለት ነው። እና እኔም አይደለሁም፣ አንድ ጓደኛዬ ናትና አብረን እንኖር ነበረ። ይህ ነገር እንዴት ነው ምናምን ብዬ ስላት ጊዜ አንቺ እኮ የሆነ ነገር ፈጥር ነበር እና በፊትም ማለት ከዛ ይህ ነገር ሊኖርሽ ይገባል፣ የሆነ ነገር ታቀርበታለሽ እባክሽ ምናምን ምናምን ብላ እሷ ነበረች ይህንን ቻናል የከፈተችው። አሁን ጅዳ ነው ያለችው። ይህንን ሳይሆን በፊት ማለት ነው። ከዛ ያን ጊዜ ማለት ነው እነ ልጅ ቶፊቅ ምናምን ልጅ ቢኒ ሲያስተምሩ ነበር ትዝ የሚላችሁ ከሆነና ከዛ በኋላ ዝም ብዬ ግን የሰዎች ነገር ምናምን ነበር እምለቅበት ማለት ነው። ከዛ መጨረሻው ደግሞ በራሴ መንገድ መጣሁኝ ማለት ነው። እኔ የ YouTube channel እንዲኖረኝ የፈለኩበት ምክንያት ምን መሰላችሁ? በቃ እኔ ዛሬ የ YouTube channel መክፈት ስለተቻለ ምናምን ሳይሆን በፊት ከልጅነት ጀምሮ የሆነ ሰዎችን የመርዳት ነገር፣ እዛ የተቀመጠ የሆነ እንትን የማለት ነገር በውስጤ ፍላጎት አለ ማለት ነው። እና ከበፊት ጀምሮ የማድረግም አይነት ነገር ነበረ በቻልኩት አቅም ማለት ነው። ኢትዮጵያ ውስጥ ሆኜ ያ ምንድነው መሰላችሁ ያስደስተኛል፣ ለእኔ ደስ ይለኛል ያ ነገር ማለት ነው። አሁንም ቢሆን ሰዎች እንትን ሲሉ ሳይ እኔ ያደረግኩት አክል ደስ ይለኛል። ከዛ በኋላ idea ዎችን ይህ ነገር እኮ እንደዚህ እንደዚህ ያው idea ዎችን መጻፍ እሞክር ነበር ኢትዮጵያ ውስጥ እያለሁ ድራማዎችን እንደዚህ ማለት ነው። እና ከዛ መጻፍ ጀመርኩኝና ጽፌ የሆነ ያስቀመጥኳቸው አሁን ቦታ ቢመቻች ምናምን ከዛ ጽፌ ማስቀመጥ ጀመር። ዝም ብዬ ግን ፍላጎት ነው፣ ምንም አይነት እውቀት ኖሮኝ አይደለም ሲጀመር ማለት ነው። እና ውድ ተመልካቾቼ እንግዲህ ይህንን ቻናል ብዙ ስህተቶች ነበሩት። በጣም ያስረዱኝ፣ በጣም የረዱኝ በጣም ቅን ልጆች አሉና እነሱንም እየጠራው ማመሰግን ይሆናል። መጀመሪያ እስቲ ወደዛ ልሄድላችኋለሁ። ውድ ተመልካቾቼ አብራችሁን ቆዩ። Like፣ subscribe በማድረግ እንደ ሁልጊዜው share በማድረግ አዩቲ ወሎ ሚዲያ፣ አልዬ YouTube፣ አብዱ ኬዲቲንግ፣ እሙ ዛኪር እና ደሞዜ፣ እነዚህ ሰዎች አንዳቸው ከአንዳቸው እንኳን ለይቶ ለማመስገን አይቻልም። በጣም በጣም የረዱኝ ናቸው እና በጣም ከጎኔ የነበሩ፣ ጭራሽ ጭራሽ monetize አይሆንም ማለት ነው የኔ YouTube channel። እንዲሁም ካያችሁት ከታች ብዙ ቪዲዮዎች ስለቅ በጣም ርዕስ እንኳን የለውም የተስተካከለ እንኳን ይሄ thumbnail ምናምን የለውም ማለት ነው። ይህንን አስተካክይ፣ ይህንን ማስተካከል አለብሽ፣ ይህንን በጣም ነው የምትገረሙት። እያንዳንዳቸው እነዚህ የጠራኋቸው ሰዎች ሰርተው የላኩልኝ ቪዲዮ በጣም ብዙ ነው። በእርግጥ ደሞዜ የ YouTube channel የላትም፣ ግን በጣም ብዙ ጊዜ የምታበረታታኝ በቃ ሁልጊዜ የሆነ የማትቀየር አይነት ሰው ናት ለእኔ ደሞዜ ማለት ነው። እና በጣም ትረዳኛለች ብዙ ጊዜ ማለት ነው። እና አዩቲ ወሎ ሚዲያ እንደዚሁ ልጅ አላት። ከልጅ ጋር ነው የ YouTube channel የምሰራው፣ ግን በጣም ብዙ ቪዲዮዎችን እየሰራች ትልክልኝ ነበር። ቆይ ይህንን አስተካክይ፣ ቆይ ይህን በጣም ብዙ ጊዜ ላቆመው አስቤያለሁ። በጣም ብዙ ጊዜ ማለት ነው። ግን አቆምና አይ እንዴ የሁሉ ለፍቼ እላለሁ ማለት ነው። በጣም የለቀኳቸው ቪዲዮዎች ካያችሁ በጣም ብዙ ነው፣ እስከ 150 ምናምን ደርሷል ማለት ነው። ግን ያ ሁሉ ርዕስ እንኳን በስርዓት የለውም፣ ያ ሁሉ thumbnail እንኳን የለውም ማለት ነው። እንደገና ያ ሁሉን ሁሉ ሀብሎ ወደ ማስተካከል ነው የገባሁት። በጣም ብዙ ነው ማለት በጣም በጣም አዳጋች ነው እና Chrome ላይ ደግሞ ሲታይ በጣም ትንንሽ ነው። አሁን አንድ ወይም ደግሞ 10 15 ብቻ አይደለም፣ ሁሉንም እያንዳንዱ መስተካከል አለበት። ምንም ነገር በቃ የለውም ማለት ነው እና ያንን ሁሉ በቃ አስተካኪ፣ እንደዚህ አድርጊ አልዬ ከመጀመሪያ ዩቱብ ሀብዬ ስጀምር በቃ ሁልጊዜ የምታበረታታኝ እሷ ናት። ሁልጊዜ ማለት ነው። በኦንላይን ነው የማውቃቸው፣ ግን ሁልጊዜ በጣም ሁልጊዜ በቃ አለች የማትቀይር ማለት ነው። እና ደስ የሚል ነው። በእሷ በጣም ደስ ይለኝ ነበር። ምናልባት እነዚህ የጠራኋቸውን ባይኖሩ እኔም ለፍቼበታለሁ፣ አቆመዋለሁ እስከነጭራሹ ማለት ነው። ለምን በጣም ብዙ ያልተስተካከሉ ነገሮች አሉ ነበሩበት ማለት ነው። እና አብዱ ኬዲቲንግ የሚባል የ YouTube channel አለው። ስለ ሎጎ ምናምን ያስተምራል። እና በጣም የ YouTube channel ኤ ላይ ገብቶ አይቶ ገምግሞ ይህንን አድርጌ ይህንን በቃ እያንዳንዱ ቪዲዮ ላይ ማለት ነው ዝርዝር አድርጎ ምናምን ቪዲዮ ሲልክልኝ ማለት ነው። እና በጣም ቅን ልብ ያላቸው ናቸው እና እጅግ በጣም አመሰግናለሁ እናንተን ለማለት እወዳለሁ። እና እነዚህ ሰዎች በጣም በጣም ነው የማመሰግነው። በጣም ምንም ሳይሰስቱ፣ ምንም እንትን ሳይል አልዬ ራሱ አሁን ሞኒ ሆናለች፣ እሷን ቆይቷል ሞኒ ከሆነች እራሷ እያንዳንዱ ያለፈችበትን ነገር ስትነግረኝ፣ እንደዚሁ አዩቲ በቃ ኒንጃ ሁላቸው መለየት ራሱ ይከብዳል ማለት ነው። ሙዛኪር ከመጀመሪያ ጀምሮ ራሱ ማለት ነው በጣም ቃላቶቻቸው ራሱ ማለት ነው። እና አልዬን በቃ እንትን ስትል አይ እንደዚህ ነው የሆነ እኔ እንጃ የምር እንዳላቆመው ራሱ አንድ እንትን ያልኩበት ምክንያት የነሱ እንትን ነው ማለት ነው። እና በጣም ረድተውኛል። በጣም አመሰግናለሁ። ሌላው እንግዲህ ወደ ስተቴ የሚለውን ነገር ስመጣ ስተቴ ምን ነበረ? ከመጀመሪያ ጀምሮ እያንዳንዱ ቪዲዮ እያስተካከሉ ያለ መሄድ። አሁን የኔን ስህተት ሌሎች እንዳይደግሙት የምለው ከመጀመሪያ ጀምራችሁ ቪዲዮ ስንለቅ እያንዳንዱ አንዳንዱን አንዳንዱን ቪዲዮ እያስተካከልን ሁሉንም የሚሟሉት ነገሮችን እያሟላን ብንሄድ በጣም ይቀላል። ዝም ብለን ቪዲዮ ለቀን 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 በኋላ ላይ በቃ የለም። ሲጀመር እንደኔ የተረዳሁት ነገር ቢኖር ሞኒ ሳንሆን በፊት ዝም ብለን ብዙ ቪዲዮዎች መልቀቅ በጣም ከባድ እንደሆነ ነው እኔ የተረዳሁት ማለት ነው። ልክ ይሁን ልክ አይሁን አላውቅም። ብቻ እንደኔ እኔ ባለቅ ነው ያልኩት። ብዙ ቪዲዮ መልቀቅ ጥሩ አይደለም ብዬ ነው ያሰብኩት በራሴ ማለት ነው። ልክ አይደለም ብዬ አስባለሁ የኔም ማለት ነው። ለምን ትንሽ ቪዲዮ ለቀው ያቺን የተጣራች ቪዲዮ ይዘው በኋላ ላይ እንዳይቸገሩ ማለፍ ይሻላል ብዬ አስባለሁ ማለት ነው። እና በጣም እኔ ብዙ ቪዲዮዎችን እየለቀኩ እጅግ በጣም ተቸግሬ ነበረ። እንግዲህ በቃ እያንዳንዱ ቪዲዮ ላይ ሁሉ ነገር መስተካከል አለበት። ከርዕስ ጀምሮ ርዕሱ በሙሉ የተሳሳተ ነው። Thumbnail ምናምን ያደረኩለት ነገር የለም። እኔ የማስበው ምንድን ነው በቃ subscribe መሙላቴን፣ በቃ subscribe ኤን ማጠራቀሜን፣ ብዙ እንዲሆን ማድረግ ያንን ብቻ ነው የምንረዳው ማለት ነው። ከመጀመሪያ ላይ ሁላችንም ያንን ነው የምንረዳው ማለት ነው። ሁለተኛ ነገር ያው በአጠቃላይ አንደኛው ይሄንን ነው ማለት ነው። ምንድነው ብዙ ቪዲዮ እንዲኖረን ከማድረግ ይልቅ ትንሽ ቪዲዮ ኖሮን የተጣራ ምንም ስህተት የሌለበት የሰው ነገር የሌለብን። እኔ አሁን ብዙ ቦታዎች classical አስገብቻለሁ። በራሴ ድምፅ እያነበብኩኝ classical በጀርባ ከፍቻለሁ። እንደዚህ እንደዚህ አይነት በጣም ብዙ ስህተቶች ነበሩ ማለት ነው። የተጣራ የራሳችን የሆነ ብዙ ቪዲዮ ከሚኖረን ይልቅ ትንሽ ቪዲዮ ቢኖረንና በኋላ ላይ በጣም አዳጋች አይሆንብንም፣ በጣም ውስብስብ አይሆንብንም ብዬ አስባለሁ። አንደኛው ይሄ። ሌላው ደግሞ ቶሎ live ለመግባት መሞከር ማለት ነው። ለምን ብዙ ጊዜ sub ኣችን እንዲሞላ ነው እንጂ የሆነ subscribe ኣችን ብቻ እንዲሞላ ነው የምንሯሯጠው ሁላችንም ማለት ነው፣ ገና ስንጀምር ልክ እንደኔ ማለት ነው። ስለዚህ ዋናው አስቸጋሪ ነገር ደግሞ ሰዓት ስላለ ሰዓቱም አብሮ እንዲሄድልን ለማድረግ እንትን ማለት live ለመግባት መሞከር። በእርግጥ እኔ live ለመግባት ጠፍቶኝ ሳይሆን በጣም አስቸጋሪ ነው። Live ለመግባት በጣም አይመችም። Live ለመግባት ደግሞ ዞሮ ግዴታ ተከታታይ መኖር ስላለበት መሳተፍ አለብን። መሳተፍ ያለብን ቦታዎች አሉ። ግን ያ ጠፍቶብኝ አይደለም፣ ግን ስላልተመቸኝ እኔ ያንን አላደረግኩም። ስለዚህ በተቻላችሁ አቅም ግን live ለመግባት መሞከር፣ ወዲያው ሀ ብላችሁ የለቀቃችሁትንም ቪዲዮ ማጫወት፣ በቃ አምስትም ስድስትም ቪዲዮዎች ይኑራችሁ ያንን ነገር ማጫወት ማለት ነው። ለምን ሰዓቱም አብሮ እንዲሄድ፣ በጣም ሰዓቱ ደግሞ የበለጠ እንደዚሁ አዳጋች ስለሆነ ማለት ነው። አብሮ ከሄደ ግን ቢያንስ የሆነ እንትን የማለት ነገር አለው ማለት ነው። እና ዋናው ነገር የለቀቅነውን አምስትም ይሁን ስድስትም ቪዲዮ የራሳችን መሆን መቻል ማለት ነው። በቃ የራሳችን ይሁን፣ በቃ ንጹህ የራሳችን ከምንም live የገባንበትም ቢሆን እንደዚህ ጫጫታ ምናምን የኖረ ያለበት መሆን የለበትም። የልጅ ድምፅ አይግባ ምናምን ብዙ ጊዜ ያ ነበር እኔ እንዳልገባ የሚያደርገኝ። ለምን ግዴታ የልጅ ድምፅ ስላለ ማለት ነው። እና የልጅ ድምፅ አይግባ እንደዚህ እንደዚህ አይግባ የሚባል ድምፆችን ከዛ ድምጾችንም መቀረፍ አለበት ማለት ነው። ያ ነገር ማለት ነው። የሚመቸን ከሆነ ብቻ መግባት። ለምን በኋላ ያንን ቪዲዮ አንድን ቪዲዮ ባጠፋን ቁጥር ሰዓቱ እንዳለ የመውረድ አይነት ነገር አለው። በራሴ ያየሁት ማለት ነው። እኔ በጣም ሰዓት ወደ 1500 ደርሼ ማለት ነው ቪዲዮዎችን ማጣራት በጀመርኩበት ሰዓት ላይ ሁለት ቪዲዮ ብቻ ስላጠፋው ነው ወርዶ ማለት ነው። በእርግጥ የያዘው ያንን ቪዲዮ ነው ማለት ነው። ሙሉውን ነው ያነሳው ማለት ነው። ያንን እንዳይሆን ቪዲዮ የራሳችን ነው ወይ፣ ጥርት ያለ ነው ወይ፣ ምን ስህተት አለው የሚለውን ከመጀመሪያ ቪዲዮዎቻችን አምስትም ስድስትም ቪዲዮ ይኑረን ያንን ማጣራት መቻል ማለት ነው። በጣም በጣም ከባድ ነው። አስባችሁታል? እኔ የ1500 ሰዓት ለማጠራቀም በጣም ፈተና ነው ያየሁት ማለት ነው። በጣም በጣም በቃ ስልኬ ሁልጊዜ አንዱ እንዲሁም ይህ ስልኬ ተበላሽቷል፣ በሚገርማችሁ ማለት ነው። ይህ ስልኬ ተበላሽቷል። ይህ ስልኬ ተበላሽቷል። አሁን ይህ ስልኬ ነው የሚሰራው ማለት ነው። እና ማለት ለምንድን ነው በቃ እየከፈትኩት ማለት ነው ያንን ሰዓት ለማጠራቀም ብዙ ነገሮች እና ምን ልላችሁ ፈልጌ ነው፣ ይሄ አይሰራም ማለት ነው። አሪፍ የሆነ የነበረ ስልክ ነው፣ አይሰራም። አሁን የምጠቀመው በዚህ ነው ማለት ነው። ለምንድን ነው ይሄንን የሆነው? ያንን ሰዓት ለማጠራቀም ብዙ ነገሮችን እንደክማለን ሁላችንም ማለት ነው። አንዴ ዶላብ ስር ተጥሎ፣ አንዴ እዛ ላይ፣ አንዴ እዛ ጋር፣ አንዴ በጣም እኔ በተለይ እኔ ባለበት በጣም እንትን አለ የሆነ በቃ ለምንድን ነው ክፍት ያደረግሽው አይነት ነገሮች አሉ። እንዳያውቁ እፈልጋለሁ። ካወቁ በጣም አስቸጋሪ ነው። ከጎኔ የሆኑ ሰዎች በቃ ይኖራል። ዶላብ ላይ ነው የሚሆነው ወይም ደግሞ ከስር ነው የሚሆነው ምናምን በቃ እና ያንን ሁሉ ነው እንትን የምንልበት ማለት ነው። አብሬ ነው እንዲሁም ይሄንንም ሞልቼ ነው የማድረው ማለት ነው። ሻሃን ሞልቼ ነው የማድረው full እንዲል ማለት ነው። ለምን እንትን እንዲልልኝ ቻርጅ የማደርግበት ቦታ አንድ ቦታ ስላልሆነ ልክ የስልኩን full ያለውን ሲጨርስ ይህንን ሰክቼ ነው የማስቀምጠው ድጋሚ ማለት ነው። አስባችሁታል? ያንን ሁሉ የለፋችሁበት ሲያነሳባችሁ ማለት በጣም ይከብዳል። ያ እንዳይሆን ምንድነው ማድረግ ያለብን? ያ የሆነብኝ ለእኔ ለምንድን ነው classical ያስገባውበት ቦታ አለ የሆነ የሆነ ያደረግ ያንን ሁሉ ሳጠፋ ነው ማለት ነው። ስለዚህ ጥርት ያለ ቪዲዮዎቼን የራሴ ቢሆኑ ግን ይሄንን አላጣም ነበር ማለት ነው። ይሄንን ሁሉ እንትን ያልኩበት ማለት ነው። ስለዚህ ስልካችሁ ማቃጠል አለ፣ ምን ምን ማለት አለ ማለት ነው። እና ብዙ ነገር አለ። ይሄ እንዳልኳችሁ ይሄንን በቃ ድንጋዩ ሊፈነዳብኝ የደረሰ ጊዜ አለ በጣም ማለት ነው። እና እንደገናም ደግሞ መልሼ ድንጋይ ገዝቼ ሌላ ድንጋይ እንደገና ማጫወት ስጀምር ስልኩ በራሱ ተበላሸ ማለት ነው። ስለዚህ ምንድነው ይህንን ላሳያችሁ የፈለግኩት ይህንን ሁሉ ነው የምንደክምበት ያቺን ሰዓት ለማጠራቀም ማለት ነው። 1500 ሰዓት በአንዴ ሲያነሳ ማለት በጣም ከባድ ነው። ያ እንዳይሆን ግን ስህተታችንን መቅረፍ እንችላለን ከመጀመሪያው ማለት ነው። ምን ማድረግ እንችላለን? ቪዲዮውን የራሳችን መሆኑን ማጣራት መቻል ማለት ነው። ያቺ አምስት ስድስት ያለች ቪዲዮ የኛ ናት ወይ? Live የገባንበት ቪዲዮ ካለ ደግሞ live የገባንበትን ቪዲዮ ምን አለው? ምን ስህተት አለው? እስቲ አይግቡ የሚባሉ ድምጾችስ ገብተዋል ወይ ብለን ማጣራት መቻል አለብኝ ማለት ነው። እንደገናም ደግሞ የማይመቸን ከሆነ ቪዲዮዎችን እየሰራን መልቀቅ፣ የሚመቸን አጋጣሚ ካገኘን live መግባት ማለት ነው እና ነገሮችን አመቻችተን ማለት ነው እንጂ ነገ የምናጠፋው ከሆነ ያንን ሁሉ ከንቱ ነው የሚሆነው ማለት ነው። ስለዚህ ቪዲዮዎቻችን የተጣሩ የራሳችን መሆን አለባቸው ማለት ነው። በኋላ ስህተት ኖሮት አንድ ቪዲዮ ስናጠፋ ያንን ሁሉ ነገር ይዞት ነው የሚሄደው ማለት ነው። ስልካችን ያቃጠልንበት ስንት የለፋ እና ውድ ተመልካቾቼ ያንን ሁሉ እንትን ስለሚሆን ዋናው ነገር ቪዲዮዎቻችን የራሳችን መሆን አለባቸው። ምንም ነገር የሌላ ሰው ያልተቀላቀለበት፣ live የገባንበትም እንደዚህ የተጣራ መሆን አለበት ማለት ነው። ውድ ተመልካቾቼ ነገ ለምናጠፋው ነገር የደከምንበትን ወይ የልጅ ድምፅ ኖሮት ወይ የሆነ ነገር ኖሮት ለምናጠፋው እንትን ባንደክምበት እላለሁ ማለት ነው። እና እኔ በጣም በጣም ነው አዳጋች የሆነብኝ ማለት ነው። በተለይ classical አስገብቼ በቃ የለቀኳቸው ቪዲዮዎች በጣም ብዙ ነበሩ ከታች ማለት ነው። እና እንደገና እንደነገርኳችሁ ደግሞ ከመጀመሪያ ሀ ብለን ስንጀምር ያንን ቪዲዮ የተጣራ ሁሉንም ነገሩ ደግሞ ያሟላ በኋላ እንደ እኔ በጣም እኔ በጣም የምር አዩቲ ወሎ ሚዲያ አልዬ እነዚህ ባይኖሩ ማለት ነው፣ ሙዛኪር ባይኖሩ የምር ላቆመው አስቤያለሁ ማለት ነው። በቃ description የለው፣ tag የለው፣ ርዕስ የለው፣ ምን የለው፣ ምን የለው፣ በቃ ምን የለው። በዛ ላይ ደግሞ 20 30 ቪዲዮ አይደለም እስከ 150 ቪዲዮ ማለት ነው። በዛ ላይ የጠፉት ቪዲዮዎች እስከ 50ውን ጠፍቷል። 50ው ቪዲዮዎችን አጥፍቻለሁ። 100ውን ነው ያጣራሁት ማለት ነው። ከዛ ሁሉ 50ውን የጠፋው ለምንድን ነው? የሰው የሆነ ነገር ነበረበት። በነገራችን ላይ 50ውን ሳላጠፋ በፊት ልክ ሁለቱን እንዳጠፋው ነው ሰዓቱን ይዞት እልም ያለው ማለት ነው። እና አስቡ እንግዲህ ማለት ነው። ስለዚህ ከኔ አሁን የኔ ተሞክሮ ያልኳችሁ የኔን ስህተት እናንተ እንዳትደግሙት ያልኳችሁ ምንድን ነው፣ ይህንን ነገር መጀመሪያ ላይ መቅረፍ መቻል ማለት ነው። በቃ ሰዓት እንትን ልክ ሀብለን ስንጀምር፣ ሀብለን ቪዲዮ መልቀቅ ስንጀምር አንድን ቪዲዮ የራሳችን መሆን አለበት ማለት ነው። እኔ ብዙ ጊዜ አንዳንድ ቦታ ላይ የተሸወድኩበት ምክንያት ምንድን ነው? ከ copyright ነፃ ነው ተብለው እንትን የሚሉ የሚለቀቁ ነገሮች አሉ YouTube ላይ ማለት ነው። እኔ ያየሁበት መንገድ የተሳሳተ ነው። ለካ ይሄ አይደለም፣ ነፃ ነው ብቻ ስለተባለ ነፃ ነው ማለት አይደለም። ሌላ ማጣሪያ መንገድ አለው። እኔ ደግሞ ነፃ ነው ስለተባልኩት ብቻ በቃ ይሄማ ነፃ ነው ብሎ አምጥቼ ድርግም classical ኡ ምኑ ምኑ ማለት ነው። እና ቪዲዮውን የራሴ ሆኖ ሳለ በእንደዚህ ግን የከፈትኩት ድምፅ አለ፣ classical አለ እና ያንን እንደገና ቆርጦ ለማምጣት ሞከርኩኝ። የተወሰነውን ቆረጥኩኝ፣ የተወሰነውን ደግሞ ጭራሽ ድምፁ አለ። እንዴት እዛ silent ማድረግ እችላለሁ? በጣም አዳጋች ነው የሚሆንብን፣ በተለይ ትንሽ ለእንደኔ የእውቀት ማነስ ላለባችሁ ማለት ነው። እና ግን ያንን ነገር መጀመሪያ መቅረፍ ከቻልን ለምን አምስት ስድስት ቪዲዮ አይሆንም? ያ የራሳችን ንጹህ የራሳችን ከሆነ ምንም ስህተት ከሌለብን አንደኛ የለፋንበት ሰዓት አይቀንስም፣ አሪፍ እንሄዳለን ማለት ነው። እና ያንን ማድረግ ብትችሉ ነው የምለው። እንግዲህ የኔን ስህተት እንዳትደግሙት የምለው ይህንኑ ነው ማለት ነው። ሀ ብለን አንድ ብለን ቪዲዮ ስንጭን ጀምረን ያንን ቪዲዮ ማጫወት መቻል፣ ስህተት እንዳይኖርበት ማድረግ፣ እያንዳንዱ የሚሞሉት description፣ tag እንደዚህ የመሳሰሉ ነገሮችን ሁሉንም ነገሮችን ማሟላት መቻል፣ በቃ የተጣራ አንድ ቪዲዮ ብሎ መጀመር አለበት ማለት ነው። ያ ከሆነ ምንም አያዳግተንም። ነገም የሞላነውን ሰዓት እንደገና እንትን ያልንበትን ሰዓት ስልካችን ያቃጠልንበት ምን ያልንበት ሰዓት በጣም ልፋት አለው እና ያንን እንዲነሳብን አናደርግም ማለት ነው። ስለዚህ ይህንን ባታደርጉ ጥሩ ነው ብዬ አስባለሁ። ለምን ልክ እንደኔ እንዳትሆኑ ማለት ነው። ቪዲዮዎቻችን የራሳችን መሆናቸውን ማጣራት ያስፈልገናል። ከመጀመሪያ ጀምረን ሀ ብለን ቪዲዮ ስንጭን ያንን ቪዲዮ ማጫወት ከቻለን live መግባት፣ ለምን ከ subscribe የበለጠ ደግሞ ሰዓቱ በጣም አዳጋች ስለሆነ ማለት ነው። እና አብሮ እንዲሄድልን ያንን ማድረግ ብንችል እላለሁኝ። እንግዲህ የኔ ስህተት የነበረው ይሄንን ነው። ምናልባት የኔ ስህተት እንዳትደግሙት ይሄንን ማድረግ ብትችሉ አሪፍ ነው ብዬ አስባለሁ ማለት ነው ውድ ተመልካቾቼ። ሌላው ደግሞ ምንድን ነው መማር ምንድን ነው አሁን ብዙዎቹ ያስተምራሉ YouTube channel ላይ ትክክለኛ የሆነውን ነገር መከተል። ምሳሌ አቡጊዳ ያስተምራል፣ ሌላ ራሱ አለ። ብቻ እኔ ብዙ ጊዜ አቡጊዳን ስለምከታተል ነው ማለት ነው። ሌሎች ራሱ አሉ በጣም ትክክለኛ የሚያስተምሩትን መከተል፣ ጥሩ ጥሩ ሰዎችን መቅረብ ማለት ነው። እና ጥሩ ጥሩ የሚያስተምሩትን ብቻ መከተል። ለምን ብዙ ጊዜ እኔ ጭንቅላቴ የራሱ ይዛባ ነበር። ያንዱን ስሰማ ያንዱን ስሰማ ያንዱ፣ መጨረሻ ላይ ግን ቆይ ከ YouTube channel ላይ የማን የማን መከተል አለብኝ፣ የማን የማን ትምህርት መከተል አለብኝ፣ የማን የማን ተምሬስ ማስተካከል አለብኝ የሚለውን ነገር እንትን ማለት ጀመርኩኝ ማለት ነው። ከዛ እና እንደዚህ ጥሩ የሚያስተምሩትን እነሱን ብቻ ብንከተል፣ ለምን ስህተትም የሆነ ነገሮች ስላሉ ማለት ነው። እና ያንን ነው እላችኋለሁ ውድ ተመልካቾቼ። እንግዲህ ያው የኔን ስህተት እንዳትደግሙት ያልኩት ይሄንን ነው ማለት ነው። በመቀጠል ደግሞ ብዙ ጊዜ እኔ እንትን ምን መሰላችሁ፣ money ለማድረግ ራሱ ለሰዎች ለመስጠት ሙሉ በሙሉ አስቤ ነበር። ሙሉ በሙሉ ለሰው ለመስጠት ማለት ለምን ወይ ፎርም አሞላሉ እሳሳታለሁ ምናምን፣ ግን መማር ጀመርኩኝ። በቃ ቀጥ ብዬ መማር ጀመርኩኝ። የእውነት ለመናገር ወይ ግዴታ የቀለም ትምህርት እውቀት ወይም ዲግሪ ዲፕሎማ መያዝ አያስፈልግም። ለምን ይህንን ያልኩበት ምክንያት መማር እንችላለን። ትክክለኛ ሰዎችን ተከትለን YouTube ላይ ብዙ ትክክለኛ ሰዎች አሉ የሚያስተምሩትን፣ እነዛን በመከተል መማር እንችላለን። ከዛ አይ በቃ ፎርም አሞላል እኮ እኛ ለሰው ነው የምንሰጠው፣ ለሰው ስጪ ምናምን ተባልኩ ማለት ነው። ከዛ እስቲ ቆይ ቆይ አየሁኝ ተማርኩኝ ማለት ነው። ከዛ በኋላ ሳይ ሳይ እንዴ ይሄ እኮ ምን ያቅተኝና ነው እኔ ቆይ ፎርም አመላለ ለሰው የምሰጠው? ጭራሽ አልሰጥም። በቃ ራሴን የማስተካክለው ራሴ ነኝ። መማር እፈልጋለሁ፣ ማወቅ እፈልጋለሁ። ራሴን የማስተካክለው ራሴ ነኝ፣ ፎርም የምሞላው ምንም አልኩኝ ማለት ነው። እና ከዛ በኋላ ዝም ብዬ ማስተካከል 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 ጀመርኩኝ። በኋላ ላይ በቃ እንትን አልኩኝ ማለት ነው፣ ከእነዚህ ሰዎች ጋር ማለት ነው። የሚስተካከሉ ቦታዎች አሁን ስንትና ስንት ነው አዩቲ ወሎ ሚዲያ እኔ ጋር አሁን ስንትና ስንት ነው ቪዲዮ ሰርታ የላከችው ማለት ነው። አልዬ እንደዚሁ ስንትና ስንት ነው ቪዲዮ ሰርታ የላከችው። ከዚህ በኋላ ያለውን አላቅም፣ ግን እስከ ዛሬ የደረስኩበትና እስከ ዛሬ ያለፍኩበትን ነገር ይህንን ነው ማለት ነው። ከነሱ ጋር ያው monetize ሆኗል አሁን የ YouTube ቻናሌ ማለት ነው። አላማውም እንደነገርኳችሁ ነው። ቢሆን ደስ ይለኛል፣ ግን ከዚህ በኋላ ያለውስ ነገር አልፈዋለሁ የሚለውን አላቅም፣ እሞክራለሁ ማለት ነው። እና ምንድነው ግን እስከዛሬ የደረሰበት የነሱ በጣም በተለይ የነሱ ድጋፍ በጣም አለበት ማለት ነው። እነዚህ ቅድም የጠራኋቸው አዩቲ ወሎ ሚዲያ፣ አልዬ ዩቲዩብ፣ አብዱ ኬ ኤዲቲንግ በጣም አልጠበቅኩትም። በነገራችን ላይ እሱን እንትን ላይ ነው የምከታተለው። ምንድን ነው የ YouTube channel አለው እና ስለ ሎጎ ምናምን ያስተምራል፣ ስለ ብዙ ነገሮች ያስተምራል። እና እዛ ላይ በመግባት ነው ብዙ ጊዜ እዛ ጋር የቴሌግራም እንትኑን ያስቀምጣል እና ያንን በመጫን ገብቼ ነው በግል ብዙ ብዙ በግል የጠየኳቸው አሉ፣ ግን ያልተመለሰልኝ ማለት ነው። እና እሱ ግን ስጠይቀው ወዲያው ነበር የመለሰልኝ እና እንዴ ምን አይነት ሰው ነው ብዬ ምናምን ብዬ ራሱ ተገርሜያለሁ። እና ወዲያው መልሶልኝ የሚገርማችሁ ነገር ከዛ በኋላ ሄዶ ቻናሌን በቃ ልክ ገምግሞ እስከታች ድረስ እንደዚህ ሄዶ አሳይቶኛል በቪዲዮ። ይሄንን ብዙ view የያዘ ነው፣ የራስሽ መሆኑን እርግጠኛ ሁኚ ምንም ነገር እንዳይኖርበት ምናምን በማለት እያንዳንዱ ቪዲዮዎቼ ላይ check አድርጎ ሲልክልኝ ገረመኝ ማለት ነው። ወይኔ በቃ እግዚአብሔር ይመስገን፣ አይ ጥሩ ነው ግን አየ ይሄ እንትን እንዲል በቃ ይህንን ነገር ለእኔ የተዘጋጀ ነው ምናምን ብዬ፣ ለምን እነሱ ባይረዱኝ በጣም ብዙ ነገር አልተስተካከለ ነበረው ማለት ነው። እና ስለዚህ ጥሩ ሰዎችን በመቅረብ ደግሞ እና እንደዚህ ለሌላው እንትናችን ጆሯችን መስጠት ትተን ወደ ጥሩ ጥሩ ሰዎችን ጠጋ በማለት መማርም በዚህ መልኩ ማለፍም እንችላለን ማለት ነው። ወደ ተመልካቾቼ ይህንን ደግሞ አሁን ያልኳቸውን ነገሮችን መቅረፍ ከቻለን እንደኔ አይሆንም ማለት ነው። እንደኔ ብቻ ሳይሆን ብዙዎቻችን ይሄንን ይገጥመናል ብዬ አስባለሁ ማለት ነው። ከኔም ጭምር እንግዲህ ምንድነው ከመጀመሪያ ሀብለን ስንጀምር subscribe ኣችን መሙላት ነው እንጂ ሰዓቱ ችላ ማለት ነገር አለ ማለት ነው። አብሮ ያለማስኬድ አይነት ነገር አለ ማለት ነው። ስለዚህ እና በኋላ ግን sub ኣችን ከሞላን በኋላ በኋላ ብለን ወደ ሰዓት ግን አብሮ ማስኬድ ስንችል ማለት ነው። ስለዚህ ያ ስህተት ነው ብዬ አስባለሁ እና አብሮ ማስኬድ እንችላለን ማለት ነው። እና ሀብለን ቪዲዮ ስንጭን ጀምሮ ያንን ቪዲዮ እንዲጫወት ማድረግ፣ መሳተፍ ከተቻለ live ለመግባት፣ ካልተቻለን ቪዲዮዎችን እየለቀቁ እንደዚህ እንትን ማለት ማለት ነው። ዋናው ነገር ቪዲዮውን ብዙ መሆን ትንሽ መሆኑን ሳይሆን የራሳችን መሆኑን ማጣራት መቻል ማለት ነው። እኔ አሁን በቃ ርዕስ የሌለው አለ፣ ርዕስ ማለት ነው። ርዕስ ያልተጻፈለት ቪዲዮ አለ ከታች ማለት ነው። ብዙ ቪዲዮዎች ርዕስ ያልተጻፈላቸው አሉ። ለምን ወይ ስጠራ ወይ እንትን ስል ወይ በቃ ዋናው ነገር ቪዲዮን አቀናብሬ ጨርሻለሁ አይደል፣ አዘጋጅቼዋለሁ አይደለ፣ በቃ መለቀቁ ነው ዋናው ነገር ማለት ነው እንጂ ርዕስ ተጻፈለት አልተጻፈ እንዴ ዋናው ተቀናብሮ አልቋል፣ ጥሩ ነው። ዋናው ደግሞ በቃ የኔ ነው አይደል፣ ተስተካክሏል አይደል፣ አዎ በቃ መልቀቄ ነው ማለት ነው። ብዙ ጊዜ ለቅቄ ራሱ በቃ አይ በኋላ ጽፍለታለሁ ልቅቅ። ከዛ አሁን ታች ላይ እኔ በጣም ብዙ ቪዲዮዎች ርዕስ አልተጻፈላቸውም ማለት ነው። ከዛ ደግሞ አይ በማግስቱ እረሳዋለሁ፣ አይ ቆይ ሌላ ቪዲዮ ለመስራት ደግሞ እነሳለሁ ማለት መልሼ ማለት ነው። ስለዚህ ሀ ብለን ቪዲዮ ስንለቅ እያንዳንዱ ቪዲዮቻችን መሆን ያለበትን ነገር ማድረግ ማለት ነው። ምንድን ነው የሚደረጉትስ የሚለውን አይደለም ሌላ እኔ እንጃ አላውቀውም። ብዙዎቹም ሲጀመርም ለመጠየቅ ራሱ እንትን አልልም እና ብዙ ጊዜ ደግሞ የኔ እንትን ስህተት አለብኝ ብዬ አስባለሁ። ብቻ አልጠይቅ ማለት ወይም ጠይቄ ጥሩ ምላሽ ካልተሰጠኝ ቶሎ በቃ አይ ቆይ ይሄም ሰው ብጠይቀው እኮ ይሄ ነው ምላሽ የሚሰጠኝ ብዬ እንትን እላለሁ ማለት ነው። አንድ ሰው ጠይቄ ጥሩ ምላሽ ካልሰጠኝ ያ ሰው ለእኔ ከዛ በኋላ ሌላ ሰው ለመጠየቅ እፈራለሁ፣ አልጠይቅም። በቃ ዝም ብዬ ነው የምጓዘው ማለት ነው፣ አልጠይቅም። ምናልባት እኮ ያ መጥፎ ምላሽ ከሰጠኝ ይልቅ ሌላ ሰው ብጠይቅ እኮ ጥሩ ምላሽ ላገኝ እችላለሁ። ብዙ ጊዜ ያ ስህተትም ደግሞ አለብኝ ማለት ነው። ብዙ እንትን በቃ እንደዚህ ያ አንድ ሰው ጠይቄ እና ብዙ ጊዜ አንድ ሰው ጠይቄ ጥሩ ምላሽ ካልተሰጠኝ አስረዱኝ ምናምን የማለት አይነት ነገር ነበረ። አንድ ሰው ጠይቄ ጥሩ ምላሽ ካልተሰጠኝ፣ አሁንም ሌላ ሰው ጠይቄ ጥሩ ምላሽ ካልተሰጠኝ ያ ሰው ለመጠየቅ ድጋሚ በጣም እፈራለሁ ማለት ነው። ዝም ብዬ በራሴ መንገድ መጓዝ እጀምራለሁ ማለት ነው። ለምን አይ ይሄን ሰው ጠይቀው እኮ ያ ምላሽ ነው የሚመልስልኝ አልፈልግም የማለት አይነት ነገር አለ እኔ ጋ ማለት ነው። ቀጥሎም ደግሞ የሆነ ሰው ጠይቄ ምናምን እንደዚህ በፊትም የመጠየቅ አይነት ነገር አለ። ግን ይህንን እንዴት ይህን እና ስል ጊዜ በቃ የሆነ መለማመጥ ወይም ጋሽዬ አባብዬ ማለት በጣም የሚደብረኝ ነገር ነው እና በቃ እንዲሁም አሁን የሆነ መለማመጥ አይነት ነገሮች ሲመጣ ወይም ይለማመጡ የሚል ሰው አለና ከዛ ጭላለው ማለት ነው። አሁን ልለማመጥ ነው ወይ እውቀት ማነሴ ብዬ ደግሞ በራሴ ወይ ያለመማሬ ያለማወቅ አይደል እላለሁ ማለት ነው። ዝም ብዬ በራሴ ለማወቅ ደግሞ እጥራለሁ ማለት ነው። በራሴ ለማወቅ እጥራለሁ። ወይም ደግሞ በእርግጥ ቢያስረዱ ያ ሰው እንትን አልልም እና በጣም ደስ ይለኛል። ግን ጋሽዬ አባብዬ ማንዬ እኔ ማለት ይጨንቀኛል። ግን የሌሎችን ራሱ ሳይ አሁን የኔ ብጤዎቹ ማለት ነው እንደዚህ ሆነብን እኮ YouTube ቻናላችን እንደዚህ ምናምን ሲል ጭንቅ ይለኛል። አላቀው አላስረዳቸው እና ብዙ ጊዜ ያው እንትን አልልምና ዝም ብዬ የመጓዝ አይነት ነገር አለና እንዲሁም በቃ ብዙ ጊዜ በተለያየ አጋጣሚ እንትን የምላቸው ሙሉ በሙሉ በቃ ለሰው ነው የምንሰጠው እንደዚህ ምናምን ሲሉኝ በቃ ይሄ ሁሉ አስተካክዬ ቆይ ርዕስ አላችሁኝ፣ ርዕስ ጻፍኩኝ፣ description አስተካክይ አላችሁኝ፣ ይሄ ሁሉ አስተካከልኩኝ፣ tag አረኩኝ፣ ሁሉ ጋር ገባሁኝ፣ የተሰራለኝ ቪዲዮ በማየት ሁሉ ጋር አየሁኝ፣ አስተካከልኩኝ። አሁን ከዚህ በኋላ ቆይ ምን ጎሎኝ ነው ጭራሽ apply ለማድረግ እንዲህ አይሆንም። ደግሞ በራሴ መንገድ እና በጣም ብቻ በጣም አስቸጋሪ ነበር ማለት ነው ያለፍኩበትን መንገድ። ግን ይሁን ከምንም በላይ ደግሞ የሚያስቆጨኝ ወይ አሁን congratulation ብሎ ባይመጣልኝ ባይቀበለኝ ኖሮ ማለት ነው። አንደኛ የእነዚህ ሰዎች ልፋት በጣም ያናድደኛል። ለምን በጣም ከኔ በላይ ማለት ነው። እንዲሁም አዩት እንትን ልላት አልየንም ሞኒ አልሆንኩም እኮ አልተቀበለኝም ብያቸው መጀመሪያ ላይ ማለት ነው። በፈጣሪ ስም በጣም ነበር ያዘኑት። አዩት ማለት በፈጣሪ ስም በጣም ነበር ያዘኑት ማለት ነው። ዝም ብዬ ልሸውዳቸው ብያቸው ማለት ነው። የእነሱ ልፋት በጣም ያሳዝነኝ ነበር ከኔ በላይ እና ከምንም በላይ የእነሱ ልፋት ያሳዝነኝ ነበር። እንዴ በጣም ብዙ ቪዲዮ ነው እየሰሩ እየላኩልኝ የነበረው እያንዳንዱን ነገር ይሄ Chrome ላይ ገብተን እያንዳንዱ ቪዲዮ ላይ የምናደርጋቸው ነገሮች አሉ። እኔ አሁን allow comment የሚለው አልበራም እኔ ጋ ለምን እንደሆነ አላውቅም። ሌላ ሌላ የሚገቡ ነገሮች አሉ። ከታች setting ኡ ጋር ገብተን ያ ሁሉ በቃ እያንዳንዳቸው ቪዲዮ አልዬ ከመጀመሪያ ጀምራ ሀ ብዬ ስጀምር ጀምራ በቃ እያንዳንዱ ነገር የምታሳየኝ እሷ ናት። እና በዚህ አጋጣሚ ሁላችሁንም እጅግ በጣም አመሰግናለሁ። እና የነሱን በተለይ የነሱን ይቆጨኝ ነበር። አልፎ ተርፎ ደግሞ እኔ የለፋሁበትን ያናድደኝ ነበር ማለት ነው። ያሁኑ ለማስተካከል ምናክል ነው ፍዳዬን ያየሁት ማለት ነው። በቃ ዛሬ አምስቱን ማስተካከል አለብኝ፣ ነገ አምስቱን ማስተካከል አለ። እያንዳንዱ እኮ ያልተስተካከለ ነው ማለት ነው። እና ውድ ተመልካቾቼ ይህንን ይመስል ነበር ማለት ነው። እንግዲህ በእርግጥ ያው አሁንም ብዙ ብዙ ነገሮች እንዳሉ ታውቃለሁ። አሁን ራሱ monetize ብሎ ከተቀበለኝ congra ብሎ ከተቀበለኝ ውሏል አድሯል ቆይቷል፣ ግን ምንም ነገር የለም ማለት ነው። ምናልባት እንግዲህ አሁንም ያላስተካከልኩት ነገር ይኖራል፣ እሄዳለሁ እነሱ ጋር ማለት ነው። እና ግን ሆኖም ከዛም ደግሞ አልፎ እዚች ጋር መሆኑ በተለይ እነሱ የለፉበት እንትን ያሉበት እኔም ተምሬበታለሁኝ ያው ከንቱ አልቀረም እና ቢያንስ ይህንን ራሱ ማለፌ ለእኔ ትልቅ ነገር ነው ብዬ አስባለሁ። ውድ ተመልካቾቼ ይህንን ይመስላል እንግዲህ የዛሬው ማለት ነው። ከኔ ተሞክሮ አንጻር ምናልባት የኔን ስህተት ሌሎቹ ሊያስተምር ይችላል፣ የኔን ስህተት ሌሎቹ እንዳይደግሙት ያደርጋል በማለት የኔን አካፍያቸዋለሁ ማለት ነው። ምናልባት እንግዲህ ከተማራችሁበት በሚል ነው ማለት ነው። በእርግጠኝነት ግን ሙሉ በሙሉ ያመንኩበትም ልክ ነው የሚያልኩት ነገር ነው ማለት ነው። ለምን በትክክል subscribe ኣችን ሰዓታችን አብሮ እንዲሄድ ማድረግ እንችላለን፣ sub ኣችን እስከሚሞላ ድረስ ከመጠበቅ ይልቅ። በተረፈም ደግሞ ዋናው ነገር ግን ቪዲዮዎቻችን የራሳችን መሆናቸውን ነገ ባጠፋን ቁጥር ያንን ሁሉ ይዞብን የደከምንበት ይዞብን ስለሚሄድ ያንን ብናስተካክልና የራሳችን መሆኑ እርግጠኛ ልክ እያጣራን ከሄድን ቀላል ይሆንልናል ለማለት ያክል ነው ማለት ነው። ውድ ተመልካቾቼ እንደሚመቻችሁ አስባለሁኝ። እኔ ያለፍኩበት እስከዛሬ እንትን ያልኩበት ይህንን ይመስል ነበረ። የማመሰግናቸውም ሰዎች እነዚህ ናቸው። አመስግኛቸዋለሁ። ሁላችሁንም እጅግ በጣም አመሰግናለሁኝ። ዛሬም